የአጼ ፋሲል ግንብ ወይም ቤተ መንግስትን ጨምሮ ዘመን የማይሽራቸው፣ ትውልድ የሚኮራባቸው፣ ቀልብን የሚስቡና ለዛሬው ትውልድ የገቢ ምንጭ ብሎም የታሪክ መዘክር ሆነው የሚያገለግሉ የኪነ ህንፃና የኪነ ጥበብ ውጤቶች መገኛ ናት ጎንደር። ጎንደር ከ1624 እስከ 1792 ዓ.ም ድረስ የሀገራችን መዲና ሆና ስታገለግል የጎንደር የከተሜነት ታሪክ የሚጀምረው በአጼ ፋሲለደስ የንግስና ዘመን የመጀመሪያዎቹ ዓመታት እንደነበር መረጃዎች ይጠቁማሉ። ታሪክና ኪነ ጥበብ ስለ ጎንደር ብዙ ብዙ ብለዋል። የጎንደር ከተማ ከ200 ዓመታት በላይ በተከታታይ ለ14 ነገስታት መቀመጫ መዲና በመሆን ማገልገሏንም የታሪክ ድርሳናት ያስረዳሉ። በዚች ታሪካዊና የቱሪስቶች መስህብ በሆነችው ከተማ ከከተሙ ከመጀመሪያው ትውልድ ከፍተኛ የትምህርት ተቋማት ይጠቀሳል። ያኔ በዓለም የጤና ድርጅት ምክር ሀሳብ ሰጭነት በጤና ማሰልጠኛ ኮሌጅነት አህዱ ብሎ ዛሬ ላይ በሀገራችን ከሚገኙ 8 አንጋፋና ስመጥር የምርምር ዩኒቨርሲቲዎች አንዱ ነው ጎንደር ዩኒቨርሲቲ።
መስከረም 24 1947 ዓ.ም የሕክምና ማለት የህብረተሰብ ጤና ማሰልጠኛ ኮሌጅ ተቋቋመ ማለት ነው። ለዩኒቨርሲቲው ወይም ደግሞ ለጤና ኮሌጁ መሰረት የሆነው ደግሞ በዋናነት የዓለም የጤና ድርጅት በ1942 ዓ.ም ኢትዮጵያ የሰለጠኑ የጤና ባለሙያዎች ያስፈልጓታል፣ ለዚህ ደግሞ ማሰልጠኛ ተቋማትም ያስፈልጓታል የሚል ምክር ሀሳብ በማምጣታቸው ነበር። ይሄ ምክር ሀሳብ እያለ ደንቢ አካባቢ ከፍተኛ የሆነ የወባ ወረርሽኝ በመከሰቱ ጣቢያው ጎንደር ላይ እንዲመሰረት ምክንያት ሆነ።
ጎንደር ዩኒቨርሲቲ በሀገሪቷ ካሉ የከፍተኛ ትምህርት ዘርፍ ላይ ግንባር ቀደም ከሚባሉ ተቋማት ውስጥ አንዱ ነው። እንግዲህ የከፍተኛ ትምህርት ዘርፍ ብሎም የዘመናዊ ትምህርት በኢትዮጵያ ረጅም ጊዜ እድሜ ያለው አይደለም። ዘመናዊ ትምህርት ወደ ኢትዮጵያ ከገባና የከፍተኛ ትምህርት መስፋፋት ከጀመረ ጊዜ ጀምሮ ግን ተቋቁሞ በርካታ አገልግሎት እየሰጠ ምሁራንን እያፈራ የሚገኝ ተቋም ነው ዩኒቨርሲቲያችን።
በተለያዩ ጊዜያት ስያሜውን፣ አገልግሎቱንና ተልእኮውን እያሰፋ የመጣው ተቋሙ በ70 ዓመታት ጉዞ የሕዝብ ጤና አጠባበቅ ኮሌጅና የማሰልጠኛ ማዕከል፣ የሕክምና ጤና ሳይንስ ኮሌጅ እንዲሁም የጎንደር ዩኒቨርሲቲ ኮሌጅና ጎንደር ዩኒቨርሲቲ በሚሉ የተለያዩ ስያሜዎች ሲጠራ ቆይቷል።
እንግዲህ ኮሌጁ ሲመሰረት የጎንደር የህብረተሰብ ጤና አጠባበቅ ኮሌጅ እና ማሰልጠኛ ተብሎ ሲመሰረት በሶስት ትምህርት ክፍሎች ነው። በጤና መኮንን፣ በህብረተሰብ ነርስ እና በህብረተሰብ ጤና ተቆጣጣሪ ወይም sanitary፣ በእነዚህ በሶስቱ ተጀምሮ እነዚህ ጠንካራ ቡድን ይባሉ ነበር። የጎንደር መሰረታዊ የጤና ቡድን ተብለው ይታወቁ ነበረ። በሂደት ግን ተጨማሪ ትምህርት ክፍሎችን እየከፈተ እያደገ እያደገ የመጣ ተቋም ነው።
አንድ ምዕተ ዓመት ያስቆጠረው አንጋፋው የማስተማሪያ ሆስፒታልም ቀደም ሲል ለጣሊያን ቆንስላ ጽሕፈት ቤት ሰራተኞች መታከሚያ፣ በኋላም በፋሽስት ጣሊያን ወረራ ወቅት ለነጮች መገልገያ ተብሎ የተገነባውን የቸቸላ ሆስፒታል በእርሾነት በመጠቀም ነው።
የጤናው መሰረት የሆነው ግን ለኮንሱሌት ሰራተኞች መታከሚያ ተብላ የተጀመረች ትንሽ ክሊኒክ ነች። በሂደት ግን በህዝብ መካከል ያለውን ቅራኔ ለመፍታት ወደ ሆስፒታልነት ብናሳድገውና የአካባቢው ማህበረሰብም የጤና አገልግሎት እንዲያገኝ ብናረግ፣ ይሄ soft diplomacy የምንለው አይነት አካሄድ ተጠቅመው ወደ ቸቸላ ሆስፒታል አሳደጉት። ይሄ ቸቸላ ሆስፒታል የአካባቢው ማህበረሰብ አካቶ እያከመ ባለበት ሂደት ሁለተኛው የጣሊያን ወረራ ተካሄደ። በዚህ ወረራ የሁለቱም የአገሬውም የጣሊያኑም ወታደር ቁስለኛ በአንድ ሆስፒታል ሊታከም ስለማይችል ስፔዳሌ ናሬራ ይሉታል፣ የጥቁሮች መታከሚያ ሆስፒታል ማለት ነው። እዚህ ሳሙና በር አካባቢ ከፈቱ።
መስከረም 1947 ዓ.ም የተመሰረተው የጎንደር ዩኒቨርሲቲ ጤና አጠባበቅ ኮሌጅና ማሰልጠኛ ማዕከል የሀገሪቱ መጀመሪያው የሕክምና ማሰልጠኛ ተቋም ሲሆን እስካሁን በኢትዮጵያና በመላው ዓለም ገናና የጤና ባለሙያዎችን አፍርቷል፣ እያፈራም ይገኛል።
ተጨማሪ ትምህርት ክፍሎችን በ1993 ከፈተ። በተለይ በቢዝነስና ኢኮኖሚክስ ጨመረ። ይህንን ሲጨምር እንግዲህ በ1995 ከኮሌጅነት ወደ ዩኒቨርሲቲ ኮሌጅነት አደገ። በ1996 ደግሞ አሁን የያዘውን ሙሉ ቅርጽ ወይም የጎንደር ዩኒቨርሲቲ የሚለውን ይዞ ቀጠለ። ነገር ግን በርካታ የትምህርት ፕሮግራሞችን ቀድሞ ይታወቅ የነበረው በሕክምናና ጤና ሳይንስ ትምህርቶች ነበር። በኋላ ግን በሁሉም በቢዝነስና ኢኮኖሚክስ፣ በማህበራዊ ሳይንስ፣ በተፈጥሮና ቅምር ሳይንስ እና በሌሎችም ዘርፎች በአሁኑ ሰዓት እንግዲህ ከ89 የቅድመ ምረቃ፣ ከ280 በላይ የማስተርስና የፒኤችዲ ፕሮግራም፣ የ post doctoral ፕሮግራም ጨምሮ የተለያዩ መርሃ ግብሮችን ይዞ እንግዲህ ከ40 ሺህ በላይ ተማሪዎችን ይዞ እያሰለጠነ የሚገኝ ተቋም ነው።
በሶስት department እና ከ100 የማይበልጡ ተማሪዎችን በየጊዜው ሲቀበል የነበረው አድማሱን እያሰፋ፣ ፕሮግራሞችን እያስፋፋ፣ የተማሪዎችን ቅበላ አቅምም እያጠናከረና ተማሪ የሰው ኃይልንም እንደዚሁ እያጠናከረ በተለያየ ጊዜ የደረሰበትን የእድገት ደረጃ የሚያንጸባርቁ ስሞችን እያገኘ የመጣና አሁን ላለንበት ደረጃ ለመድረስ ትልቁን turning point የተፈጠረው በ1996 ወይም በፈረንጆች በ2004 ጎንደር ዩኒቨርሲቲ ተብሎ ሲመሰረት ነው።
በየዘመኑ የየራሱ የታሪክ አሻራ አለው። ቀረብ ያሉትን እንኳን ብንጠቅስ በከፍተኛ ትምህርት ዘርፍ በጣም በግንባር ቀደምነት አዳዲስ አሰራሮችን በማምጣት፣ አዳዲስ የትምህርት ዘርፎችን በመክፈት፣ በርካታ በተለይ እስከ sub specialty እና specialty ብሎም ደግሞ እስከ PhD ድረስ ትላልቅ ፕሮግራሞችን ከፍቶ እያስተማረ ለሀገር እንግዲህ ከ100,000 በላይ የሚሆኑ ምሩቃንን ያፈራ ተቋም ነው።
አንጋፋው ጎንደር ዩኒቨርሲቲ ከመማር ማስተማሩ ጎን ለጎን የምርምርና የተለያዩ የማህበረሰብ አገልግሎቶችን ለህብረተሰቡ ሲሰጥ ቆይቷል። በምርምር ስራዎቹም ህብረተሰቡ ዘንድ ዘልቆ በመግባትና ከህብረተሰቡ ችግሮች ቅድሚያ የሚሰጣቸውን በመለየት የሚሰጠው የማህበረሰብ አገልግሎትም በብዛት፣ ጥራትና ተደራሽነት ረገድ ከፍተኛ ደረጃ ላይ ደርሷል።
በምርምርን መስክ፣ በቴክኖሎጂ ሽግግር እንዲሁም በሕክምና አገልግሎት አሰጣጥም በተለይ መሰረታችን ማህበረሰብ ነው ብለን ነው የምናምነው። ሁልጊዜ የምንሰራቸው ስራዎች፣ የምርምር ስራዎች፣ የቴክኖሎጂ ሽግግር ስራዎች የማህበረሰብን ችግር የሚፈቱ እንዲሆኑ ከማስቻል አኳያ በርካታ ስራዎችን ሲሰራ ቆይቷል። በጣም በታሪካችን ጎልተው ሊወጡ የሚገቡ ጉዳዮችን ጭምር ነቅሶ በማውጣትና በመለየት የሀገር አጀንዳ እንዲሆኑ በማድረግ፣ ሀገራዊ ቀጠናዊ ጉዳዮችም እንደ ሀገርም ጭምር ሲገጥሙ ግንባር ቀደም ሆኖ በመገኘት፣ በማማከር፣ የምርምር ስራዎችን ጭምር በመስራት በርካታ አበርክቶት የነበረው ተቋም ነው። እንደ ተቋምም ጠንካራ የሚባል የማስፈጸም አቅም ያለው፣ መልካም አስተዳደር ያለበት ተቋም ነው ብሎ መውሰድ ይቻላል፣ እስካሁን በመጣንበት ጊዜ ማለት ነው።
የምርምር ዩኒቨርሲቲ ምንድን ነው ማሟላት ያለበት የሚለው ነገር፣ አንደኛ በሰው ኃይል ልማት ላይ የመጀመሪያ ዲግሪ ያላቸውን መምህራን፣ የሁለተኛ ዲግሪ ያላቸውን መምህራን ወደ ሶስተኛ ዲግሪ እንዲይዙና profile ኣቸውን ከፍ በማድረግ በምርምሩ፣ በመማር ማስተማሩ እና በማህበረሰብ አገልግሎቱ ጥራት ያለው ትምህርት ለማስተርስ እና ለፒኤችዲ ተማሪዎቻችን መስጠት የሚችሉ ምሁራንን ማፍራት ስለሆነ እዚህ ላይ በሰው ሀብት ልማት ላይ ትልቅ ስራ እየሰራ እንገኛለን።
ዩኒቨርሲቲያችን ላለፉት ዓመታት በሀገር አቀፍ ደረጃ በተለያየ ጊዜ በተለያየ መስፈርቶች ቀዳሚ እየሆነ የመጣ ዩኒቨርሲቲ ነው። በዚህም ዓመት በ2025 በፈረንጆች ወይም በእኛ 2017 ዓ.ም. በተለይ ከምርምርና ህትመት ጋር በተያያዘ ዩኒቨርሲቲያችን በተለያዩ ዓለም አቀፍ የደረጃ ሰጪ ተቋማት ተወዳድሮ ከአዲስ አበባ ዩኒቨርሲቲ ቀጥሎ ከ47 ዩኒቨርሲቲዎች ሁለተኛ ደረጃን ይዟል። እነዚህም በተለያዩ አወዳዳሪ አካላት ለምሳሌ በ World University Ranking፣ በ AD Scientific Index እንዲሁም ደግሞ በ OpenAlex በሶስቱም በዚህ ዓመት ሁለተኛ ደረጃን ይዟል።
የጎንደር ዩኒቨርሲቲ በልዩነት እየተገበራቸው ከሚገኙ ፕሮግራሞች አንዱ የ CBR ፕሮግራም ሲሆን ፕሮግራሙም በጎንደር ከተማና አካባቢው የሚገኙ አካል ጉዳተኞችን ዘርፈ ብዙ ችግሮች ለመቅረፍ የተቋቋመ ተቋም ነው።
እኔ ከምጠብቀው በላይ ነው የሚያደርገው ዩኒቨርሲቲ፣ ወይም እኔ ከምገልጸው በላይ ነው ማለት ትችላለህ። እኔስ እንኳን scholarship ሆኜ ነው ያለፍኩት። ግን ሌሎች እህቶች ወንድሞቻችን ላሉ scholarship ላልሆኑ ራሱ 2700 ብር የ assistance ይከፍላል። የ assistive device የሚባል እንደ dictaphone፣ ይሄ መቅረጫው እናንተም ትጠቀሙበታላችሁ። እሱን ያሟላል። White cane ያሟላል። ሌላ ብዙ ነገሮች አሉት። እኔም ሙሉ material ኡን በቃ ከሌላው ዩኒቨርሲቲ በተለየ ያው ሁሉን ነገር ያሟላል እና በርከት ያለ አካል ጉዳተኛ የሚገኝበት ያለምንም ነገር አይደለም። ጎንደርን ቢያንስ ከ600 በላይ ይገኛል ብዬ expect አደርጋለሁ እኔም ራሴ፣ እና የሚመጣበትን ምክንያት ይሄ ነው።
በግቢ ውስጥ ያሉ ለእንቅስቃሴ የሚያስቸግሩ ቦታዎችን ምቹ በማድረግ በጣም ትልቅ ስራ ሰርቷል ማስተርካርድ ፋውንዴሽን። ለምሳሌ አሁን ከመኝታ ቦታቸው ወደ ስብሰባ አዳራሽ ሲሄዱ፣ ወደ ካፌ ሲሄዱ፣ ወደ መማሪያ ክላሳቸው ሲሄዱ ብዙ መንገዶች ወይም መተላለፊያዎች አስቸጋሪ ነበሩ። ለነሱ የዊልቸር ተጠቃሚዎችም ሆነ አይነ ስውራን በነጻነት ራሳቸውን ችለው መሄድ እንዲችሉ የሚያደርጉ ስራዎች ተሰርተው እነዚህ ምቹ ሁኔታዎች ለመማር ማስተማሩ ትልቅ ድጋፍ ሰጥተዋል ማለት ነው።
የጎንደር ዩኒቨርሲቲ CBR ፕሮግራም አካል ጉዳተኞች በተለያዩ ልማታዊ ዘርፎች ማለትም በትምህርት፣ በጤና፣ በገቢ ማመንጫ፣ በማህበራዊና ራስን የማስቻል ዘርፎች ላይ በስፋት እየሰራ ይገኛል።
ከመማር ማስተማሩ ጋር ተያይዞ እንግዲህ የጎንደር ዩኒቨርሲቲ እንደሚታወቀው ከፍተኛውን ድርሻ ወስዶ በአካል ጉዳተኛ ዙሪያ የሚሰራ ዩኒቨርሲቲ ነው። ያው ለአንባቢ ለአካል ጉዳተኛ ተማሪዎች በተለይ ለአይነ ስውራን የአንባቢ 2700 በየወሩ እየከፈለ ትምህርታቸውን በሚገባ የተሳለጠና ያማረ እንዲሆን ትልቁን ድርሻ እየተወጣ ይገኛል። ከግሉ አውጥቶ ነው፣ አንድ የትምህርት ሚኒስቴር እያገዘ ሳይሆን ዝም ብሎ በራሱ ተነሳሽነት እኔ የነሱ ጉዳይ ጉዳይ ነው፣ እነሱን ማብቃት አለብኝ በሚል እንትን በደንብ ጎንደር ዩኒቨርሲቲ በእኛ በኩል በጣም አሪፍ እየሰራ ነው ብዬ ነው ሁሌም thank you የምለው በማንኛውም መድረክ ጎንደር ዩኒቨርሲቲ ነው።
በዩኒቨርሲቲያችን እንግዲህ ቅድሚያ ለአካል ጉዳተኛ መስጠት ወይም አካቶ የሚባለው ትግበራ እየተካሄደ የሚረጋገጠው አሁን በባለፈው ዓመት ከ7 ያላነሱ አካል ጉዳተኞች ወይም አይነ ስውራን እና ሌላ ጉዳት ያለባቸው ተማሪዎች ከፍተኛ ውጤት በማምጣት ወይም ሰቃይ ተማሪ በየ department ሰቃይ ተብለው የቀሩ ተማሪዎች አሉ፣ 7 የሚሆኑ ተማሪዎች። ይህ ዩኒቨርሲቲያችን ቅድሚያ በመስጠት ወይም አካቶ የሚባለው ነገር እየተገበረ የሚገኝበት ሁኔታ ነው።
ለትምህርት ጥራት ቅድሚያ ሰጥቶ የሚንቀሳቀሰው የጎንደር ዩኒቨርሲቲ ከቅድመ መደበኛ እስከ 12ኛ ክፍል የሚያስተምረውን የዩኒቨርሲቲ community ትምህርት ቤት ጨምሮ ከ KG እስከ PhD ትምህርት የሚሰጥበት ተቋም ሆኗል።
ትምህርት ጥራት እንግዲህ ዩኒቨርሲቲ ላይ ብቻ ሊስተካከል አይችልም። ከታች ከቅድመ መደበኛ ጀምሮ መሰራት ያለባቸው ስራዎች አሉ። ከዚህ አንጻር ዩኒቨርሲቲያችን ዘርፈ ብዙ ስራዎችን ሰርቷል። በዩኒቨርሲቲ ውስጥም በአካባቢው ባሉ ትምህርት ቤቶችም ዘርፈ ብዙ ስራዎችን ሲሰራ ነው የቆየው። በዋናነት እንደ አብነት የምጠቅሰው የማህበረሰብ ትምህርት ቤታችን ነው። የማህበረሰብ ትምህርት ቤታችን በ1997 ዓ.ም ነው የተመሰረተው። በዋናነት የተቋቋመው በሁለት ዓላማዎች ነው ማለት ይቻላል። አንደኛው የዩኒቨርሲቲው ማህበረሰብ በተለይ ዋና ዋና የሚባሉ ሐኪሞች፣ ባለሙያዎች እንዳይለቁብን እንደ መያዣ መንገድ ተደርጎ ነው። በሁለተኛ ደረጃ ግን ሰፊው ማህበረሰብ ከዚህ ትምህርት ቤት ይህን ትምህርት ቤት ሞዴል አድርጎ ብዙ የእኛን ትምህርት ቤት የሚመስሉ ትምህርት ቤቶች እንዲፈጠሩ ለማድረግ ነው።
ማርናት ሆሬምግል ከደቡብ ሱዳን ሰፊ ቤተሰብ ካለው የተወለደች ናት። ጎንደር ዩኒቨርሲቲ ከማስተር ካርድ ፋውንዴሽን Scholars Program ባገኘው ድጋፍ የትምህርት ዕድል ከሰጣቸው ወጣቶች አንዷ ናት።
So many things are unique about Gondar.
ጎንደር ዩኒቨርሲቲን ከሌሎች ዩኒቨርሲቲዎች ልዩ የሚያደርጉት በርካታ ነገሮች አሉት። ዩኒቨርሲቲው የበርካታ ምሁራን መፍለቂያ ነው። በተለይ የተለያዩ አካል ጉዳት ያለባቸውን ተማሪዎች የሚይዝበት መንገድ የተዋጣለትና በሌሎች የኢትዮጵያ ብሎም የአፍሪካ ዩኒቨርሲቲዎች የማይስተዋል ነው።
University of African.
የ Gender and Development Study ተመራቂ ተማሪ ማርናት ጎንደር ዩኒቨርሲቲ ብዙ ልዩ የሚያደርጉት ነገሮች እንዳሉትና በዩኒቨርሲቲው ጥሩ ጊዜ እያሳለፈች እንደምትገኝ ትገልጻለች።
Again, Mastercard Foundation, it is
በማስተር ካርድ ፋውንዴሽን አማካኝነት ጎንደር ዩኒቨርሲቲ ከተለያዩ የምስራቅ አፍሪካ ሀገራት ማለትም ከደቡብ ሱዳን፣ ኤርትራ፣ ጅቡቲና ሶማሊያ የመጡ ተማሪዎችን የትምህርት እድል ተጠቃሚ በማድረግ ኢትዮጵያን ብቻ ሳይሆን አፍሪካን እያገለገለ ነው።
Gondar University is serving African, not just Ethiopia.
ጎንደር ዩኒቨርሲቲ እንደሚታወቀው ሸብረቅረቅ ካለ በዓሎችን ማክበር ከጀመረ ወራቶች አልፈዋል። እንደሚታወቀው በጣም ጥሩ ላይ ነው ያለው እና የዚህ batch ታዳሚ ወይም ደግሞ ተማሪ መሆኔ በጣም እድለኛና ደስተኛ ነኝ።
ጎንደር ዩኒቨርሲቲ ያው just second ቤተሰብ ነው በለው። ምንም ከማህበረሰቡ፣ ከሰራተኛው፣ ከዛ ጋር ያለው ነገር ምንም ያን ያክል የሚያስቸግር አይደለም እና ለእኔ በጣም ምንም እንትን ያለብኝ ነገር የለም። Academically ም ወደ academically issue ስንመጣ መምህራንም just treat ነው የሚያደርጉኝ። እንደ ማንኛውም ተማሪ አካል ጉዳተኛ ነኝ ብዬ feel ያደረጉበት ነገር ይኖራል ብዬ አላስብም።
እንግዲህ የማስተርካርድ ፋውንዴሽን Scholars Program በጎንደር ዩኒቨርሲቲ የተጀመረው በ2009 ዓ.ም. ነው። በዛን ጊዜ በነበሩ ኃላፊዎች፣ ተመራማሪዎች ፕሮጀክት ተቀርጾ አካል ጉዳተኛ እና ሴት ተማሪዎች ራዕይ ኖሯቸው፣ አቅም ኖሯቸው ግን በአካል ጉዳተኝነት ምክንያት፣ በኢኮኖሚ ውስንነት ምክንያት ትምህርት እድል ያላገኙትን የትምህርት እድል በመስጠት እዚህ ዩኒቨርሲቲ አምጥቶ በማስተማር፣ በማሰልጠን የተሻለ ጠንካራ፣ ብቁ እና ስነ ምግባር ያላቸው አመራር፣ የህብረተሰብ አገልግሎት ሊሰጡ የሚችሉ ባለሙያዎችን ለማምረት ታስቦ የተዘጋጀ፣ እንዲሁም እነዚህ ተማሪዎችን በሚያስተምርበት ጊዜ የተቋሙን ደግሞ የአገልግሎት ሰጭነት አቅም ለማጎልበት በአፍሪካ የተሻለ ዩኒቨርሲቲ አካታች የሆነ ተቋም ገንብቶ ብዙ ወጣቶችን ለማስተማር ተብሎ ነው የታሰበው።
ዩኒቨርሲቲው የራሱ የምርምር ፖሊሲ ቀርጾ ወደ ስራ ያስገባ ሲሆን ምርምሮቹ የሚከናወኑትም በትኩረት አቅጣጫዎች አስቀድሞ ተለይተውና ችግር ፈቺ ስለመሆናቸው በቂ ጥናት ከተደረገባቸው በኋላ ነው። ከቅርብ ዓመታት ወዲህ በትምህርት ሚኒስቴር የምርምር ተቋም እንዲሆን ተልዕኮ የተሰጠው ጎንደር ዩኒቨርሲቲ በየዘርፉ በርካታ የምርምር ስራዎችን እያከናወነ ይገኛል።
በአሁኑ ሰዓት 70ኛ ዓመቱን እንደ ተቋም፣ እንደ ዩኒቨርሲቲ፣ ሆስፒታላችን ደግሞ መነሻ ታሪካችን ከዛ ስለሆነ የሚጀምረው 100ኛ ዓመቱን እያከበረ የሚገኝ የ70ም የ100 ዓመትም ታሪክ ያለው አንጋፋ ተቋም ነው። እንግዲህ የ70 ዓመት ታሪክ ያለው ተቋም በብዙ ውጣ ውረድ ውስጥ አልፎ ለዛሬ እንደሚደርስ ይጠበቃል። ትናንት በተለይ ከጤና ትምህርት ዘርፍ የጀመረው ዩኒቨርሲቲያችን አሁን ላይ እንግዲህ 11 ኮሌጆች ያሉት፣ ወደ 22 ግቢዎች ያሉት፣ አምስት ተማሪዎች የሚገለገሉባቸው፣ የሚማሩባቸው ማስተማሪያ ካምፓሶች ያሉት አንጋፋ ተቋም ወደ መሆን ደርሷል። በሀገር አቀፍ ደረጃም በአህጉር ደረጃም እንዲሁም በዓለም አቀፍ ደረጃ ብዙ ተሰሚነትና ታዋቂነት ያለው በርካታ ምሁራንን ማፍራት የቻለ ተቋም ነው።
በዩኒቨርሲቲያችን እንግዲህ ወደ ስድስት የሚሆኑ ጆርናሎች አሉ። እነዚህ ጆርናሎች ውስጥ አራቱ በሀገር አቀፍና በዓለም አቀፍ ደረጃ እውቅና አግኝተዋል ወይም accredited ሆነዋል። በአመት ሁለቴ ያሳትማሉ ሁሉም። ስለዚህ ጆርናሎቹ ዓለም አቀፍም እውቅና ያላቸው አሉ፣ ሀገር አቀፍም እውቅና በትምህርት ሚኒስቴር በኩል ያገኛሉ። ስለዚህ እነዚህ ጆርናል ስራቸውን በአግባቡ በሰሩ ቁጥር በተለይ ተመራማሪዎች ጥናታዊ ጽሁፋቸውን በሀገር አቀፍ ጆርናሎቹ በማሳተም ለማህበረሰቡ በቀላሉ ተደራሽ እንዲሆኑ ልምድና እድል ይፈጥራል ብዬ አስባለሁ።
የምርምር ዩኒቨርሲቲ ሆነን ስንሰራ የመጨረሻው ግባችን የሚሆነው በፖሊሲ ደረጃ ያሉ ፖሊሲዎችን ማስቀየር። ለምሳሌ እንደ የ biosafety ፖሊሲ በባዮቴክኖሎጂ ምርምር ከተቀየሩት ውስጥ አንዱ ነው። Amended ከሆኑት ውስጥ አንዱ ነው። So ያለውን ጠቀሜታ፣ ያለውን ፋይዳ እና ችግሮችን በሳይንሳዊ መንገድ ማሳየት እና ማስረዳት ፖሊሲ አውጪዎች ፖሊሲዎቻቸውን እንዲፈትሹ ያደርጋል። ስለዚህ የምርምር ዩኒቨርሲቲ ስንሆን የነበሩን ምርምሮች ምን ያክል ፋይዳ ነበራቸው፣ ምን ያክል ፖሊሲ አስቀይረዋል፣ ምን ያክል ማህበረሰባችንን ጠቅመዋል፣ አገልግለዋል የሚለውንም ፈትሸን ነው የምንሄደውና ከዛ አንጻር I think ለወደፊት የምንሰራቸው ምርምሮች ሁሉም shelf ላይ የሚቀሩ ይቀራሉ ብዬ አላስብም። እንደዛ ከሆነ የምርምር ዩኒቨርሲቲ ነው ምርምርም ተሰራ ወደሚል አይወስደንም። Business as usual አይሆንም።
ጎንደር ዩኒቨርሲቲ ከመጣ ወዲህ በተለይ በኢኮኖሚ የደከምነው የአንድ አካባቢ ሴቶች አደራጅቶ ራስ አገዝ በሚል እንትን ቁጠባ እየቆጠብን እየተበደርን ራሳችን ለውጠን ከቡድን ከመንደር ቁጠባ አልፈን ወደ ህብረት ስራ ተደራጅተን መሬት ሁሉ ተሰጥቶን ተለውጠን ነበር። ብዙዎቻችን አሁን ገበያ ጉልት ላይ እየተበዳደርን ሚዛን እየገዛን ምን እያልን በጣም ተለውጠን ዶሮ ሁሉ ተደግፈን ጌሾ አሁን በየጓሮው 118 አባል ነው የነበረ። አባሉ ስንመሰረት በስድስት ቡድን ተከፋፍለን አሁን ብዙ ጠንካራ ሴት ተለውጧል።
የበጋ ስንዴ በጣም ትልቅ ጠቃሚ ሆኗል። ግብርናዎች ያው መዳበሪያ ያቀርቡልናል፣ መዳበሪያ እርዳታም ያደርጋሉ። ያው በገንዘብም ቢሆን ያው መቼም ግዳፍ እያደረጉ ስንዴውንም ዘሩንም ያቀርቡ ነበር። አሁን ግን ገበሬው ራሱን ችሎ ስንዴም ከዛው የበጋውን ስንዴ ራሱን ችሎ አደረገ እና ትልቅ ተጠቃሚ ነው ገበሬው።
ጎረቤቱ ግን በእኛ የተነሳ እንደራጅ እያለ ነበር ሙላው ወደኛ የሚመጣ። ወደፊት እየዞርነ ስናደራጅ ኧረ ስራ አጣችሁ ምናምን ሲሉነ ነበር። ኋላ ግን ብድር ከሰው ቤት አነድ በቃ ገንዘብ ያዣችን በቅርባችን ነው ያለ። የሆነ ችግር ሲመጣ በረንደን ስንበዳደር ምናምን ጥቅሙን ሲያዩ ጎረቤቱም ዘመዱ ጥሩ እንደሆነ ነው ያየው።
በተለይ የግብርና ኮሌጅ በእውነቱ ተፈልጎ የማይገኝ ለገበሬው አለኝታ፣ ለገበሬው አዛኝ፣ ጠርቶ ትምህርት የሚሰጥ፣ በጎደለ ዘር የሚያሳካ ጥሩ ዩኒቨርሲቲያችን ነው።
ዩኒቨርሲቲው በግብርናው ዘርፍ ልዩ ትኩረት በመስጠት አርሶ አደሮችን ተጠቃሚ ያደረጉ ስራዎችን በስፋት እያከናወነና የአርሶ አደሩን ድካምም የሚቀንሱ ችግር ፈቺ ምርምሮችን ሲያደርግ ቆይቷል። የጎንደር ዩኒቨርሲቲ ባሉት ግቢዎች በእንስሳት ሀብትና ሕክምና፣ በእንስሳት ተዋጽኦ፣ በንብ ማነብ፣ በአትክልትና ፍራፍሬ እንዲሁም በሌሎችም ዘርፎች እየሰራ ሲሆን ለአብነት የዩኒቨርሲቲው ማህበረሰብ ወተት በጥራትና በተመጣጣኝ ዋጋ ከዩኒቨርሲቲው እያገኘ ይገኛል።
ይሄ የወተት ተዋጽኦ የ dairy farming እንግዲህ ለረዘም ላለ ዓመታት የጎንደር ዩኒቨርሲቲ ለዩኒቨርሲቲው ማህበረሰብ ተደራሽ ሲያደርግ ቆይቷል። በተመጣጠነ ክፍያ ለዩኒቨርሲቲው ማህበረሰብ ተቋሙ ይሄን የወተት ተዋጽኦ እያቀረበ ይገኛል። ለምሳሌ እኔ ራሴ ረዘም ላሉ ዓመታት ቋሚ ደንበኛ ነኝ ማለት ነው።
ያው ለ staff ኡ ማህበረሰብ አቀፍ አገልግሎት ከሚሰጣቸው አንዱ የወተት አቅርቦት ነው። በዚህ እድል ተጠቃሚ ነኝ። ይህን የወተት አቅርቦት የሚያገኙ ሰዎች በቅርቡ ያው ልጅ ወይም ሕፃን ያላቸው ሆኖ በውድድር የእድሉ ተጠቃሚ ይሆናሉ። የዛ እድል ተጠቃሚ ነኝ።
ዩኒቨርሲቲው ከ2 አስርት ዓመታት በላይ ጥልቅ ምርምር የተሰራበት የካላዛር የሕክምናና ምርምር ፕሮጀክት አሁን ላይ ተረስቶ ለቆየው ለዚህ ህመም ፈውስን በመስጠት ላይ ይገኛል።
በሀገር አቀፍ ደረጃ ዩኒቨርሲቲ ሆስፒታሎች የሕክምና አገልግሎት ብቻ ሳይሆን በተለይ ማህበረሰብ አገልግሎት ላይ አንዱ ምርምር ነው። So የጤና ችግርን የሚፈቱ ምርምሮች የሚሰሩበት ተቋም እንዲሆን ይጠበቃል። የኛ ዩኒቨርሲቲ ሆስፒታል ደግሞ ይሄንን ምናልባት ቀደም ብለን የጀመርነው በተለይ የተላላፊ በሽታዎች አንዱ የካላዛር በሽታ ነው። So የእሱ already በጣም ብዙ አመታት ከ2 አስርት አመታት በላይ ያስቆጠረ የ research ማዕከል በሆስፒታላችን ውስጥ አለ። ከዛም ባለፈ በአይን ሕክምናም በአይን መከላከልም በአይን ሕክምናም በጣም ትልቅ የምርምር ማዕከልም የሕክምና ማዕከልም ሆኖ እያገለገለ ይገኛል።
ከዛም ባለፈ ሳምባ ነቀርሳ ወይ ደግሞ tuberculosis የምንለውን የእሱም እንደዛው፣ የኤችአይቪ ኤድስም እንደዛው። So እነዚህን ከዓለም አቀፍ ፕሮጀክቶች ጋር ወይ ደግሞ ድርጅቶች ጋር፣ በተለይ ከዓለም ጤና ድርጅት ጋር፣ ከ United Nations ጋር፣ ከ Global Fund ጋር፣ ሌሎችም በጣም ብዙ አጋር ድርጅቶች ጋር በመሆን የሆስፒታላችንን ታካሚዎች data ወይ ደግሞ መረጃን መሰረት ያደረገ ታካሚው ከመታመሙ በፊት ቀድሞ ለመስራት ምርምር መሰራት ስላለበት በዚህ ዙሪያ እየሰራ እንገኛለን።
ተማሪዎቻችን መጀመሪያ በማህበረሰብ አቀፍ የስልጠና ፕሮግራም ይባላል፣ CBTP፣ community based training program ይባላል፣ TTP ይባላል። እዚያ ላይ ማህበረሰቡን እየዞሩ የማህበረሰቡ ላይ የሚታዩ ችግሮችን፣ የማህበረሰቡን ተቀዳሚ ችግር በመለየት እና እነዚያን ችግሮች እንዳልኳችሁ ተቀዳሚነታቸውን ከባድ የሆኑትን፣ በአስከፊነት ከባድ የሆኑትን እየለዩ፣ እየፈቱ፣ እየተለማመዱ ከዚያ በኋላ ቀጥታ ወደ ታካሚዎቻችን ይቀርባሉ። ወደ ታካሚዎች ሲመጡ ደግሞ እንግዲህ እንደሚታወቀው በጣም ትልልቅ ማሽነሪዎች፣ በትልልቅ ዘመናዊ ማሽነሪዎች የታገዘ የሕክምና አገልግሎት ነው የምንሰጠው። እዚያ ላይ ያሉትን ደግሞ አቅማቸውን የሚያጎለብቱበትን የ skill lab training የሚባል አለ ወይ ደግሞ workshop training የሚባሉ አሉ። እነሱ ላይ በደንብ አቅማቸውን እያጎለበቱ ወደ ታካሚዎች ይመጣሉ። ታካሚዎች ላይ ደግሞ practically የታካሚዎችን በማይጎዳ መንገድ ግን ልጆቹ ደግሞ እውቀታቸውን፣ የተግባር ትምህርታቸውን በሚያጎለብትና በሚያበለጽግ መንገድ የመማር ማስተማር ሂደቱን እናስቀጥላለን።
በየጊዜው ዘመኑን የዋጁ የቴክኖሎጂ ውጤቶችን በስራ ላይ በመዋል ሲሰራ የቆየ የጎንደር ዩኒቨርሲቲ አሁንም አጠቃላይ የተቋሙን አሰራር የሚያዘምኑ የዲጂታላይዜሽን ስራዎችን በትኩረት እየሰራባቸው ይገኛል።
የምንታወቅባቸው በተለይም እንደ leishmaniasis center ወይም የካላዘር ሕክምና አይነት ሕክምናዎች ተቋማችንን ግንባር ቀደም አድርገው የሚያስቀጥሉ ነው የሚሆኑት። አዲስ አበባም ላይ ልንገነባ ያሰብነው የምርምር ማዕከል አንዱ በሀገራችን የውጭ ሕክምናን፣ የውጭ ምርመራ ሊያስቀሩ የሚችሉ ዘመናዊ የምርመራ ስራዎችንም ለመስራት በመሆኑ ዩኒቨርሲቲያችን ይህንን የልቀት ማዕከል በተለይ የሆስፒታላችን አገልግሎት ልቀቱን ጠብቆ እንዲሄድ እየተሰራ ነው የሚገኘው።
ጎንደር ዩኒቨርሲቲ በተለያዩ ዘርፎች እየተገበራቸው የሚገኙ የቴክኖሎጂ አማራጮች የአገልግሎት ጥራትና ውጤታማነትን በመጨመር ዩኒቨርሲቲው አስቀድሞ የወጠነውን ራዕይ በአጭር ጊዜ ለማሳካት አቅም የሚሆኑ ናቸው።
ለመማር ማስተማር ሂደትን የሚያቀላጥፍ አይነት ፕሮጀክት ነው። እንድሰራ ያነሳሳኝ የመጀመሪያ like motivate ያደረገኝ Safe Exam Browser ነው። አሁን like በሀገሪቱ ላይ የፈተና የሚሰጥበት እንትን ነው፣ application ነው። እና ያን application እንደሚያደርገው just safe የሆነ environment ለተፈታኞች መፍጠር ነው። ከየትም like ሌላ ቦታ interact ሳያደርጉ ፈተናቸው ላይ ብቻ በመሆን safely ፈተናቸውን ተፈትነው እንዲወጡ የሚያደርግ ነው።
የኛ እኔ የሰራሁት መተግበሪያ እፎይታ ይባላል። ግብርና ላይ የሚያተኩር መተግበሪያ ነው። እንግዲህ ግብርናው ሴክተር ላይ ብዙ አይነት ችግሮች ይኖራሉ እና እነዛ ችግሮች በአንድ መተግበሪያ ወይ ደግሞ በአንድ application የሚፈቱ ናቸው ብዬ አላምንም። እና just ግን ካየናቸው ችግሮች ውስጥ አንዱን ችግር figure out አድርገን እዛ ችግር ላይ ነው የሰራነው። እኛ የሰራነው የመፍትሄ ሀሳብ የ middleman ኦችን reduce የማድረግ ስራን የሰራነው። ይሄ ከቀን ፍጆታ የዘለሉ የግብርና ምርቶችን አዲስ አበባ ላይ ላሉ ተጠቃሚዎች ማቅረብ የሚችል አይነት መተግበሪያ ነው ያደረግነው። ለመመረቂያ ብለን ነበር የጀመርነው እና ግን በትክክል ነው data ውንም በትክክል አጥንተነው ነበር ምናምን ነገር፣ አዲስ አበባ ላይ ያለውንም ነገር ገጠሩ ላይም አንዳንድ ቦታ ላይ የጠና ጥናት አለን። በዛ መሰረት ነው አሁን phase ምን አይነት phase ላይ ነው ያለው? ያው ይሄ MVP ምናምን አልቆ technical የሆኑ ነገሮችን ይሰራል። Application ኣችን በትክክል ይሰራል። Deploy ማድረግና optimize አድርጎ የማውጣት ስራ ነው እንጂ የሚቀረው ያው በየጊዜው update የሚደረጉ ነገሮች ይኖራሉ። Current ላይ ያለው ነገር ግን ነገሮችን ማካሄድ ይችላል አዎ በትክክል።
Class ውስጥ እያንዳንዱን ተማሪ check እያደረጉ እና በጣም time consuming ነው። እንደዛ በምናደርግበት ሰዓት ብዙ time ይፈጃል። ለሁሉም ተማሪ ማዳረስ አይችልም። ሁሉም ተማሪ ጥያቄውን ላይመለስለት ይችላል። ባለው ምንም እንኳን የ lab session ኣችን 3 ሰዓት ቢሆንም ለሁሉም ተማሪ እየዞረ ማስረዳት አይችልም። ይሄኛው ግን መምህሩ አንድ class ላይ ቁጭ ብሎ ሁሉንም ኮምፒውተሮችን በተማሪው በሚጠይቀው request ጥያቄ መሰረት መልስ እየሰጠ እዛው ላይ ሆኖ like time ን consume በማድረግ እና ደግሞ activity ያቸውን ደግሞ እንትን በመቆጣጠር ማለት ነው። ማለት ሌላ አላስፈላጊ የሆኑ website ኦች ውስጥ አይገቡም። የተፈቀደላቸውን የመማሪያ app ኦችን ብቻ እንዲጠቀሙ የሚያደርግ ሶፍትዌር ነው።
ጤና ላይ ቴክኖሎጂ አለ፣ agriculture ላይ ቴክኖሎጂ አለ። በሁሉም ሴክተር መስሪያ ቤቶች digitalization የዓለም issue ሆኗል፣ የሀገራችንም issue ሆኗል ነው። ጽንሰ ሀሳቡን ይማራሉ። የሚቀጥለው ስራቸው ደግሞ የተማሩትን ጽንሰ ሀሳብ ወደ real የሆነ domain ላይ ሰርተው የራሳቸውን ፈጠራ ጨምረውበት ምን ይዘው ይምጡ፣ ወደ market ኡ እንዴት ይቀላቀሉ የሚል ትኩረት ነበር የመጀመሪያ መነሻችን ኮሌጁም ሲሰራ የነበረው።
Aerodynamics lab ኡን ዝም ብለህ ስታየው ጎንደር ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ላይ ይኖራል ብለህ የምትገምተው አይደለም። ማለት equipment ኦቹን ስታያቸው በጣም fascinated የሆኑ፣ በጣም ዘመናዊ የሆኑ equipment ኦች ናቸው። Luckily እነዚህ ሁሉ የገቡት ግን ያኔ ነው። ያኔ የ70/30ኛ የመንግስት ፖሊሲ ጊዜ በጣም በሰፊው ተገዝተው invest ተደርጎባቸው እየገቡ ናቸውና በደንብ utilize አላደረግናቸውም በእኔ እምነት። አሁን ግን ራስ ገዝ ስንሆን እንገደዳለን ያንን ለማድረግ። So የመምህራኖቻችንን አቅም ግንባታ ላይ ስራ እንሰራለን። ሶስተኛ ዲግሪ የሚሰሩ መምህራኖቻችንን እያበረታታን እነሱን ወደዚህ ስራ engaged እንዲሆኑ፣ research ምርምር እንዲሰሩ፣ የ collaboration ስራዎችን እንዲሰሩ፣ ገቢ ማመንጨት እንዲሰሩ ስራዎችን እንሰራለን።
የተማሪዎች register ሲያደርጉ ክፍያ በየመስኮቱ እየሄዱ ነው የሚከፍሉት የነበረና አሁን በቀላሉ ከኢትዮ ቴሌኮም ጋር በመሆን ቴሌብርን በመተግበር ተማሪዎች ኦንላይን ተመዝግበው ኦንላይን ክፍያቸውን ፈጽመው service የሚያገኙበትን ስርዓት እየፈጠርን ያለ ነው እና ይሄም እንግዲህ አንዱ ቀላል የማይባል ስራ እየሰራን እንደሆነ ማሳያ ነው። Library ላይ ስንመጣ ካሁን በፊት ተማሪዎች ወይም ደግሞ ማንኛውም ሰው ከ library ውስጥ ገብቶ መጽሐፍ ይዞ የመውጣት አጋጣሚ ሊኖር ይችላል። አሁን ግን ስርዓት በጣም ዘመናዊ የሆነ ስርዓት አዘምነናል። እሱም ምንድን ነው? Device ኦችን አስገብተናል። ስለዚህ አጠቃላይ የ library ውን ስርዓት ከማዘመን፣ digitize ከማድረግ አንጻር ስራዎች ተሰርተዋል ማለት ነው።
ዩኒቨርሲቲው የትምህርት ጥራትን ለማምጣት ተግባራዊ የሆኑ ስራዎችን እየሰራ ነው የሚገኘው። በዋናነት የቤተ ሙከራ፣ የኮምፒውተር ማዕከላት፣ የወርክሾፖች በስፋት የሰራንባቸው ዘርፎች ናቸው። ከዛ ባሻገር እያንዳንዱ ትምህርት ክፍል ወጥቶ ህዝብን የሚያገለግልበት፣ የተማረውን የሚተገብርበት አሰራርም አለ። ለምሳሌ ጤናው ላይ የ team training program የምንለው አለ። ማህበረሰቡ ላይ ወጥቶ ያንን የማህበረሰብ ችግር ፈቶ ነው የሚመረቀው። ህግ ላይ ብንሄድ ነጻ የህግ ድጋፍ ማዕከላት አሉን። በተለያዩ ወረዳዎች የተማሩትን ይተገብራሉ። ያ እንደ clinical፣ እንደ legal clinic ሆኖ ያገለግላል ማለት ነው። ግብርና ላይ ብንሄድ በርካታ የግብርና ምርምር ጣቢያዎች አሉን። ተማሪዎቻችን እዛ ምርምር ስራቻቸውን በተግባር የሚሰሩባቸው፣ የሚያዩባቸው አሉ እና ሁሉም ዘርፎቻችን ላይ በዚህ የተሳሰሩ ናቸው።
የጎንደር ዩኒቨርሲቲ የተመሰረተበትን 70ኛ ዓመት እንዲሁም ለዩኒቨርሲቲው ምስረታ እርሾ የነበረው ሆስፒታሉ ስራ የጀመረበትን 100ኛ ዓመት በተለያዩ ሁነቶች እየዘከረ ከአከባበሩ ጋር ውጤታማ ተግባራትን እየፈጸመ መጥቷል። መርሃ ግብሩ የፊታችን ረቡዕና ሐሙስ በሚካሄዱ ደማቅ መድረኮች የሚጠናቀቅ ይሆናል።